ዝም ያለው የሆነ ነገርህን እየበየደው ስለሆነ ነው። የማንንም እርሾ አይፈልግም። የማንንም የእጅ ውጤት አይፈልግም። ራሱን ተማምኖ የሚሰራ አባት አለ። የማንንም እርዳታ አይፈልግም። ወይ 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 ወይ!
ዓለምን ካንሰር ከጎዳው በላይ ሉተር ዓለምን ጎድቶታል። ምናልባት ካንሰር ቢጎዳ ስጋን ነው፣ ሉተር ምንፍቅናው ግን ነፍስን ጭምር የሚጎዳ ነው። አሁን ላለበት የምዕራቡ ዓለም አዘቅት መግባት ቀጥተኛ ተጠያቂው ማርቲን ሉተር ነው። አንድ ሰው
የወንድማችን አክሊል ወይም አኬ አፖስቶሊክ መልሶች በሚባል የምናቀው አይኖቹ ልክ እንደ በጋሻው አይኖቹ ሲበሩና የእውነትን ወንጌል ሲናገር በሚቀጥሉት ቀናቶችና ወራቶች ውስጥ ታዩታላችሁ።
ሰላም ለሁላችሁ ይሁን። ለአንዲት መልእክት መጣሁኝ። አስቀድሜ ግን ያው እንግዲህ ያያችሁት ቪዲዮ ላይ ፕሮቴስታንት ነቢይ ነው እና ምን እያለ ነው ወዳጃችን? እንደው
እንግዲህ ሉተር ካንሰር ዓለምን ከጎዳው በላይ ሉተር ዓለምን ጎድቶታል ይላል አንድ መምህር። ይህን እንመለከታለን። ሌላው በጣም የምንወደው ወንድማችን አክሊል እንግዲህ ትንቢት እየተነገረለት ነው። ስለዛ ትንቢት የምናይ ይሆናል። እኛ ኦርቶዶክሳውያን ለምንድን ነው ፕሮቴስታንት ማን ነው ማለት ጴንጤ ማን ነው ፕሮቴስታንት ዓለም ውስጥ ማንቀላቀልባቸው ምክንያቶች ምንድን ናቸው የሚለውን በስፋት በዛሬው ፕሮግራም እንመለከታለን። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ዛሬም እንደተለመደው ያስተምራሉ፣ ይመክራሉ የሚሉ ፕሮግራሞችን ይዤላችሁ ቀርቤያለሁ። እንደተለመደው ይህን ቪዲዮ like በማድረግ ጀምሩ። Subscribe ያላደረጋችሁና ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ።
በቀን 7 ጊዜ እንድንጸልይ በሕግ ታዟል። መዝሙር 118 ላይ ስብሐ ለዕለተ ይሴብሐከ፣ በቀን 7 ጊዜ አመሰግናለሁ ተብሎ። ቅዱስ አርሳኔዎስ ግን እንደሚያደርግ ታውቃላችሁ? ፊቱን ወደ ምስራቅ ዙሮ ጸሎት ይጀምርና ፊቱን ፀሐይ ስትመታው ፀሐይ ገብታ መልሳ ፀሐይ ወጥታ በምስራቅ በኩል ግንባሩ ላይ ብርሃኗ ሲያልፍ ንሣእ መክፈልተከ ኦ ሀካይ ሥጋ፣ አንተ ጎደሎ ስጋ፣ አንተ ሰነፍ ስጋ፣ እስቲ በል ድርሻህን ጥቂት እረፍ ብሎ ስጋውን ጥቂት ያሳርፍ ነበር። 24 ሰዓት። እናንተ ደግሞ በቀን ዳዊት አትደግሙም። የዘወትር ጸሎትና የቀን ዳዊት ሸክም ሆኖባቸዋል። አባቶቻችን ደግሞ እንዲህ ዘርፍ አውጥተው ጸልየዋል። ጎደላቸውን የሙሉልን እነሱ በእውነቱ ማለት ነው። ዘርፍ አውጥተው የሰሩት እነ ቅዱስ አርሳኔዎስ። እኛ በእውነቱ ማለት ነው፣ እኛ በእውነቱ ሰውነታችሁን እየታጠባችሁ ልብሳችሁን ታጥባችሁ ንጽህናችሁን ጠብቃችሁ በአግባቡ ጸልዩ ተብሎ ነው ያቃተን። ቅዱስ አርሳኔዎስ ያወጣውን ዘርፍ ግን ላሳያችሁ። ሰኔል ሲሰራ ሰኔል የሚሰራበትን ውሃ 7 ዓመት 8 ዓመት አይቀይረውም፣ ይሸታል። እንግዲህ ተመልከቱ። ለምንድን ነው ሲባል ቀድሞ ለተቀባዋቸው ሽቶዎቼ ካሳ እንዲሆነኝ ነው ይላል። እንዲህ እያደረገ የክርስቶስ መዓዛ በሱ ላይ ያድርበት ነበረ። የስሙ መዓዛ ሰሎሞን እንዲህ ይላል መጽሐፈ መክብብ ምዕራፍ 10 ላይ ይኄይስ ስም ሠናይ እምቅብአ መዓዛ፣ ከበጎ ሽቱ ይልቅ መልካም ስም ይሻላል ይላል። የቅዱስ አርሳኔዎስ መዓዛ ሽቱ ቢሸት እስከ በሩ ነው፣ ስም ሲሸት ግን እስከ ሰማይ ነው። ስለዚህ ቅዱስ አርሳኔዎስ ስሙ ከሰማይ እስከ ምድር ከምስራቅ እስከ ምዕራብ ተሰማ። የምድር ነገስታት ሁሉ በግመል ወርቅ እየጫኑ እሱን ለማየት ይመጡ ነበረ። በአስቄጥስ ገዳም 35 ዓመት ተቀምጦ ሳለ ይህን ሁሉ ያደረገው ምንድን ነው? ዘርፍ አውጥቶ ስለሰራ ነው። እኛ በአግባቡ ተናገሩ፣ የማይገባ ነገር አትቀባጥሩ ተብለን የሆነ ያልሆነውን እንቀባጥራለን። ቅዱስ አርሳኔዎስ ግን የሚገባ ነገር እንኳን ከሰዎች ጋር ሳይናገር ሙሉ ቀን ዝም ይል ነበር። አባታችን ምን ሆነህ ዝም አልክ ሲባል ከሰውም ጋር ከእግዚአብሔርም ጋር በአንድ ጊዜ መናገር አይቻልም ይላቸዋል። ከእናንተ ጋር ሳወጋ እግዚአብሔር ጋር መነጋገር ይቀርብኛል፣ ስለዚህ አላወራም ይል ነበረ። ለእኛ ደግሞ ልክና መጠኑን ይስጠን። ልክ መጠን ያስፈልገናል። ንግግርም ልክ አለው፣ ሁሉም ልክ አለው። በመጠን ያደረጉት ነገር ሁሉ ድነትን ይሰጣል። ይህንን ያስተማሩን አባቶቻችን አላችሁ።
አባታችን በቀደም ወተት የተማሰለበትን ማንኪያ ሻይ አማሰልኩበት ብሎ ገና ካሁኑ ለቀኖና ይመጣሉ። ነገር እያማሰልን አሁንም ዘረኛ ሆነን አሁንም አሜተኛ ሆነን የማንኪያ ጉዳይ አይደለም ያ ምን ያስተናግደው እንዴ። ሰሞኑን እኮ ጭልፋው ድስቱ በሙቅ ውሃ ታጥቧል። ሕይወታችን ግን በንስሐ ታጥቧል። አቤት ሰኞ ዕለት የነበረ ያጠብ አይነት፣ አቤት በየቤታችን ማንኪያ አልቀረም። እግዚኦ በጣም ጥሩ ነው፣ እግዚአብሔር ይመስገን። ማንኪያው እንዳይረሳ፣ ጭልፋው እንዳይነሳ፣ ተነካክቷል ተብሎ በሽቦ በምኑ በአይጃክሱ ሲታጠቡ አለ። እቃው ታጥቧል፣ ድስቱ ታጥቧል፣ ጭልፋው እየጾመ ነው። እኛ ግን እየተነካካን ነው። አሁንም እንዲ አስተውሉ እንጂ ወገኖቼ፣ ለጭልፋ የታወጀ ጾም አይደለም፣ ለቄስ ፋሲል ነው። እቃውን አትጠቡ አላልኩም። ለድስት የምንጨነቀው ነው ያለ ህይወት እንጨነቃለን። ታርቀናል፣ የበደለ ክሰናል፣ ይቅር ተባብለናል። ታዲያ ጭልፋው በሽቦ ብቻ ምን ዕዳ አለበት? ማንኪያ ነካብኝ እያሉ አንዳንድ እናቶች ገና ካሁኑ ለቀኖና ይመጣሉ። አባታችን በቀደም ወተት የተማሰለበትን ማንኪያ ሻይ አማሰልኩበት ብሎ ገና ካሁኑ ለቀኖና ይመጣሉ። ነገር እያማሰልን አሁንም ዘረኛ ሆነን አሁንም አሜተኛ ሆነን የማንኪያ ጉዳይ አይደለም ያ ምን ያስተናግደው የእናንተን የህይወት ጉዳይ ነው። ተቆጣኋችሁ፣ ይቅርታ አድርጉልኝ። ለጭልፋ መጨነቅ አትጨነቁ አላልኩም። ህይወት እንዴት ነው? ወንድማማቾች ታርቀዋል፣ ባልና ሚስት ታርቀዋል። የተኳረፈ ኩርፊያውን ትቶ ይቅር ተባብሏል። ታዲያ ምንድን ነው ድስት ማጠብ ብቻ? አንደበት ሳይታጠብ ህይወት ሳይታጠብ ጀመርነው እኮ አልጨረስነውም። አሁንም ይቻላል። አሁንም እንታረቅ። አሁንም የበደለ ይካስ። አሁንም ይቻላል። ድስቱ ላይ አጠባው ላይ እንደተጨነቅን ሁሉ ወደ አባቶች ቀርበን ይፍቱኝ፣ ይቅር በሉኝ፣ የተጣላሁትን አስታርቁኝ እንባባል። ሽማግሌ ያለ አባቶች አሉ፣ እግዚአብሔር ያኑርልን። ለፈቃደ ነፍስ ነው ጾሙ እያልን ወገኖቼ።
አንድ ሰውዬ ነፍስ ያጠፋል። ከኔ ጋር ናችሁ? ሰባት ሰው ይገላል። ስንት ሰው? ሰባት ሰው ገሎ ሊናዘዝ ካህን ጋር ይመጣል እና አባቴ ሰባት ሰው ገደልኩ ይላቸዋል። ካህናት በነገራችን ላይ የእኛን ኃጢአት በሰሙ ቁጥር ወይ ጉድ ሲሉ የሚውሉ እንዳይመስላችሁ። ለሐኪም በሽታ አዲስ እንዳልሆነ ለካህን ኃጢአት አዲስ አይደለም። እኛም አዲስ ነገር ኃጢአት አንሰራም። በነገር ምንም creative እኮ አይደለንም። ዝም ብለን የምንሰራው ያንኑ ነው። እና መጥቶ በቅርቡ የተሾሙ ገና ዓመት ያልሞላቸው ወጣት ቄስ ናቸው። ብዙ ኃጢአት ሰምተው አያውቁም። መጣና ይሄ ሰውዬ ሰባት ሰው ገደልኩ አላቸው። ደነገጡኝ አባት ገና መሾማቸውን በስመ አብ ወወልድ ወመንፈስ ቅዱስ አሉ። አደነጋገጣቸውን ሲያይ እኚህ ሰውዬማ ወስደው ለፖሊስ ነው የሚሰጡኝ ብሎ እሳቸውንም ገደላቸው። ስንት ሆኑ? አሁን መናዘዝ ፈለገ። ድጋሚ ሌላ ካህን ጋር ሄደ። እንደው አረጋዊ ካህን ጋር ሄደና አባቴ ንስሐ ልገባ ነው አለ። ምንድን ነው አሉት። ሰባት ሰው ገድያለሁ። ገደልኩ ብዬ ሄጄ ለካህን ስናገር ሲደነግጡ ሳይ እንዳያጋልጡኝ ብዬ እሳቸውንም ጨምሬ ገደልኳቸው። በድምሩ ስንት ሰው ገድያለሁ አላቸው። እኚህ ካህን ምን አሉ? ይሄማ ቀላል ነው፣ ምንም ችግር የለውም አሉ። ምክንያቱም ዘጠነኛ እንዳይሆኑ። ምን ይሄ ምን ያሳስባል የኔ ልጅ፣ ይሄን ያስጨነቀ አይዞ ሰይጣን ነው የሚፈትንህ። አንተ መጀመሪያ ጠበል ነው መጠመቅ ያለብህ አሉት። አንተ ላይ አድሮ ግደል ግደል የሚያሰኝ ሰይጣን ነው፣ ጠበል አጠምቃለሁ ና በል አሉትና ይዘውት ሄዱ። ጫካ መሃል መሃል ላይ ሲደርሱ የሆነ ጉድጓድ አገኙ እና በገመድ ውረድ አወርድሃለሁ፣ ወርደህ ጉድጓድ ውስጥ ዋሻ አለች፣ ዋሻ ውስጥ ጠበል አለ፣ ይዘህ ትመጣለህ፣ አጠምቃለሁ፣ ትሄዳለህ አሉት። ደስ አለ። ይሄማ ቀላል ነዋል እና ሄዱ። ጉድጓዱ ጋር ደረሱ። በገመድ አወረዱት። ከዛ ገብቶ ዋሻ ውስጥ ሲያይ ጠበል የለም። ከዛ ተመልሶ ሲመጣ እኛ አባት ያንን ገመድ ሰብስበውታል፣ አንተ እዛው ነው መቆየት ያለብህ አሉት። አሰሩት ማለት ነው። አሁን ይሄ ሰውዬ ውስጥ ሆኖ ይዝታል። ልውጣ ብቻ ይላል። እኔ ከዚህ ጉድጓድ ከወጣው አንተ አንድ ቀን አታድርም ይላል። እኚህ ካህን ዝም ብለውት ሄዱ። በማግስቱ ሙሉ ቀን ውሎ ማታ ሲመጡ አንዲት ዳቦና አንዲት ኮዳ ውሃ ይዘው መጡ። ይዝታል፣ ልውጣ ብቻ ይላል። ያችን ዳቦ ወረወሩለት፣ በላ። 7 ቀን፣ 14 ቀን፣ 21 ቀን በቀን አንዴ እየመጡ ይሰጡታል። ይሳደባል፣ ይበላል። በቀን አንዴ ነው የሚበላው ማለት ምን ማለት ነው? ምዕመናን፣ ይሄ ሰውዬ ምን እያደረገ ነው? እየጾመ ነው። ይገርማችኋል። ወር 2 ወር ሲሆነው ስድቡ እየቀነሰ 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 መጥቶ አንድ ቀን ሲመጡ ምን አላቸው? አባ ነገ ሲመጡ ከዳቦውና ከውሃው ጋር መጽሐፍ ቅዱስ ይዘውልኝ ይምጡ አላቸው። እሺ አሉት። አሁን የሰውዬ ቁጭ ብሎ ከኦሪት ዘፍጥረት ጀምሮ ማንበብ ጀመረ። ሲያነብ ልቡ ተሰበረ። ኧረ አባቴ አለ፣ እኔ ሰው ገደልኩ ብዬ ነው የተናገርኩት። የእኔ ኃጢአትማ ብዙ ነው፣ እንዲህም አድርጌያለሁ፣ እንዲህም አድርጌያለሁ ይላል። አይዞ እግዚአብሔር ይፍታ ይሉታል፣ ይሄዳሉ። እንዲህ እያለ ዓመት፣ 2 ዓመት፣ 3 ዓመት ሆነ። አንድ ቀን እኛ አባት ውሃና ኮዳቸውን ይዘው ዳቧቸውን ይዘው ሲመጡ ይሄ ሰውዬ እዛ ጉድጓድ ውስጥ የለም። ደነገጡ። ያው የእሱ ነገር አይታመንም፣ ቤት በኩል ዞሮ ሊመጣ ነው ብለው ግራ ቀኝ ሲያዩ አባቴ ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ሰውየው አየር ላይ ነው ያለው። እግዚአብሔር ይፍታሉ፣ ተሰወረ። በቅቷል። ምን ለማለት ነው? አባቶቻችን ካህናት ጹሙ፣ ጸልዩ፣ መጽውቱ፣ ስገዱ የሚሉን ሊያሰቃዩን ሊቀጡን አይደለም። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ለኃጢአታችን ቅጣቱንማ ፍትሐ ብሔር ላይ ሄደህ አንብብ። ቤተ ክርስቲያን ጾሙን፣ ጸሎቱን፣ ስግደቱን የምትሰጠን ወደ ማን ልታቀርበን ነው? ወደ እግዚአብሔር። ምዕመናን፣ የተማርነው ለጠቅላላ እውቀት አይደለም። እዚህ ጉባኤ ላይ ቁጭ ብላችሁ ይህንን ትምህርት ሰምታችሁ ንስሐ ባትገቡ እኛ እንጠየቅ። የመዳን ቀን መቼ ነው? አሁን ነው። የመጽናናት
መምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ደስ የሚል ትምህርት ነው እንግዲህ ያደመጥነው። እግዚአብሔር በእድሜ በጤና በጸጋ ያቆይልን።
የወንድማችን አክሊል ወይም አኬ አፖስቶሊክ መልሶች በሚባል የምናቀው አይኖቹ ልክ እንደ በጋሻው አይኖቹ ሲበሩና የእውነትን ወንጌል ሲናገር በሚቀጥሉት ቀናቶችና ወራቶች ውስጥ ታዩታላችሁ።
ሰላም ለሁላችሁ ይሁን። ለአንዲት መልእክት መጣሁኝ። አስቀድሜ ግን ያው እንግዲህ ያያችሁት ቪዲዮ ላይ ፕሮቴስታንት ነቢይ ነው እና ምን እያለ ነው ወዳጃችን? እንደው አክሊልም እንደ በጋሻው እንግዲህ ይበራለታል ከተወሰነ ወራት ወይም ቀናት በኋላ ብሎ እየተነበየ መሆኑ ነው። ያው የተወሰነ ግርግር አልነበረ፣ እሷን አይቶ መገመቱ ነው እንግዲህ በሱ ቤት ያው እንደዚህ ነገር ከተፈጠረ አይቀር ያው መውጣቱ አይቀርም ብሎ ማለት ነው። እና የመገመት አገልግሎት ይባላል። ይሄ በፕሮቴስታንት ውስጥ ያለው አብዛኛውን ጊዜ የነቢያት አገልግሎት የመገመት አገልግሎት ነው። ለማንኛውም ግን እሱ እንዳለ ይቆየንና ብዙ ጊዜ ይሄ ከበጋሻው ጋር የማነጻጸር ነገር ይታያል። በፕሮቴስታንት ብቻ ሳይሆን even አንዳንድ ኦርቶዶክሶች ሳይቀሩ በፊት እኮ እነ በጋሻውም እንዲህ ነበሩ አይነትም የሚመስል ነገር ማለት ነው። በጋሻው በሕይወቱ አሁን ከአባቶች አንድም ጠቅሶ የማያውቅን ሰው ለንጽጽር ማቅረብ አስፈላጊ ነው። ቴዎሎጂ ባለፈበት አልፎ የማያውቅን አንድ ወንድም ማለት ነው። በጣም ከትልቅ ይቅርታ ጋር ይሰብካል፣ ግን ስብከትና ቴዎሎጂ የተወሰነ ይለያያል፣ ወይም ትምህርት ማለት ነው። እና ለማንኛውም የሆነ ከአባቶች የማትጠቅስ ከሆነ አደገኛ ነው። ሁሌም በራሳችን ትምህርት በራሳችን መረዳት ከሆነ የምንጓዘው የመውደቅ chance ኣችን በጣም ሰፊ ነው። ስለዛ ማንኛውም ሰው ለሚያምነው ለሚረዳው ነገር አባታዊ የሆነ ማስረጃ ያስፈልገዋል። ለሚናገረው በተለይ ለሚያስተምረው ነገር ዘንድ ከአባቶች ከተናገርክ በኋላ፣ ከአባቶች ካስተማርክ በኋላ ምንም ነገር ቢመጣ በቃ ለአባቶች ይመልሱላቸው ብለህ መተው ትችላለህ። እንግዲህ በተለይ consensus ካለ ማለት ነው። ይህ እንዳለ ሆኖ እንግዲህ ላስተላልፍ የፈለኩት መልእክት ምንድን ነው? እዚህ ሚዲያው ላይ ምንም አይነት ነገር ሲነገር ብትሰሙ ከኛ ጋር በተያያዘ ምናምን please ምንም አይነት ምላሾችን አትስጡ ለእንደነዚህ አይነት ሰዎች፣ በቃ ማለፍ። እሺ፣ ከአሁን በኋላ ትምህርትና ትምህርት ላይ ብቻ focus እናደርጋለን። የመጽሐፍ ቅዱስ ጥናት እንጀምራለን። ስለዛ ምንም እንደነዚህ አይነት ሰዎች ጋር አትግቡ፣ ምላሽም አትመላለሱ፣ comment ም አታድርጉ። ሙሉ በሙሉ ignore አድርጉ። Ignore ስናደርጋቸው በራሳቸው ጊዜ ሰልችቷቸው ይተውታል። ስለዛ ትምህርት ላይ ብቻ focus ቢደረግ ይሻላል አይመስላችሁም? ያ ይቆየን።
እንግዲህ ተከታትላችሁታል። ለአክሊል ነው ትንቢቱ የተነገረው። እንግዲህ አይኑ እንደ በጋሻ ይመስላል፣ እንግዲህ ጌታን ይቀበላል የሚል ነው። ይሄን ደግሞ ደጋግሞ አክሊልም ራሱ መልስ ሰጥቶታል፣ እንግዲህ ሰጥቶበታል። ይሄን ያህል ነው። ለሌሎች ብዙም መጨነቅ አያስፈልግም። እግዚአብሔር ግን ሁላችንም በቤቱ ያጽናን፣ በቤቱ እንድንቆይ የእሱ የአምላካችን ፍቃዱ ይሁንልን። በቤቱ ቆይተን ስጋውን ተቀብለን ደሙን ተቀብለን የመንግስቱ ወራሾች ለመሆን ያብቃን።
ዝም ያለው የሆነ ነገርህን እየበየደው ስለሆነ ነው። ህንፃው ሲሰራ ብዙ አቧራ አለው። ህንፃው ሲሰራ ብዙ ተረፈ ህንፃ ነገር አለው። የሆነ ብዙ ተረፈ ነገር አካባቢ ካለ ስትዞር የማያምር፣ ስትዞር የማያምር፣ ስትዞር የማያምር፣ ምርቃቱ ቀረብ ቀረብ ሲል እየተጠረገ ይሄዳል። ምርቃቱ ቀረብ ቀረብ ሲል እየተጠረገ ይሄዳል። እየተጠረገ ይሄዳል። እየለቀቀ ይሄዳል። ሃሌሉያ! አንድ ነገር ያረጋግጥልሃል ግን አብ አባት መሰረቱ የኢየሱስ ደም ነው። አትወድቅም። የኢየሱስ ደም ነው።
ይኸውልህ ወደ ጥልቅ ተቆፍሮ በአስተማማኝ ሁኔታ የቆመ ህንፃ ምንም አደጋ ቢመጣ ሊቋቋም እንደሚችል፣ ምንም ማዕበል ቢመጣ፣ ምንም አስቸጋሪ ነገር ቢመጣ እነግርሃለሁ፣ አትወድቅም። መሰረትህ ኢየሱስ ነው።
ትዝ ይላቸዋል። ሳምሶን የከተማይቱን በር ሰቅስቆ አነሳና ጣለው። ስለዚህ ከተማው ክፍት ሆነ ማለት ነው። አሁን ቀጥሎ ስንዘምር የሚሆነው የቦዲቲ ከተማ በአራቱም አቅጣጫ በሯ ይከፈታል ማለት ነው። ለወንጌል ይከፈታል ማለት ነው። እንደዚያ ነው የሚሆነው። ይኸው አሁን ጌታ በበጋሽ በኩል አልፎ እንደተናገረ በቤታቸው ታስሮ ያሉ ሰዎች አሁን እዚህ ሲዘምር ይፈታሉ ማለት ነው።
በዛኛው ዓለም ሰውየው በሕይወት እያለ አስሮ አስሮ ያስቀምጠውና ሲሞት ፍታት ይላል። የሚባል ነገር የለም። አሁን በሕይወት እያለ ተፈታሃል። አንተም ትፈታለህ፣ የታሰሩትን ትፈታለህ፣ የታሰሩትን ትፈቻለሽ። ትፈታለህ፣ ትፈታለህ፣ ትፈታለህ። የሰማሁት ድምፅ ነዋ። ዛሬ የጌታ አህዮች የሚፈቱበት ቀን ነው አለኝ መንፈስ ቅዱስ። አህዮቹ የሚፈቱበት ቀን ነው። ለመፍታት መፈታት ግድ ነው። ለማሻገር መሻገር ግድ ነው።
እንግዲህ እንደተከታተላችሁት ነው። ሁላችሁ የምታውቁት አርቲስት ነው። በአገልግሎት እንግዲህ ወደ ፕሮቴስታንቱ ዓለም ተቀላቅሏል። በአገልግሎት ላይ ነው እያየኑ ብዙ ሰዎች እንዴ ኦርቶዶክስ አልነበረው ምንድን ነው የሚሉ ነገሮችን ያነሳሉ። ግን ከመቼ ጀምሮ ወደ ፕሮቴስታንት ዓለም እንደተቀላቀለ፣ ፕሮቴስታንት ዓለም ውስጥ እንዴት አገልግሎት መስጠት እንደጀመረ ራሱ ከሰይፉ ጋር ቃለ መጠይቅ አድርጓልና እስቲ እንከታተል።
ባለፈው ሳገኝህ ቴዎሎጂ እየተማርክ ነበር።
ልክ ጨረስኩኝ።
ኧረ ተው።
አዎ።
ብዙዎች ድንገት የሃይማኖታዊ ትምህርት ላይ ሲያዩህ ትላንት ተውኔት ላይ የነበረ ሰው በአንድ ጊዜ እንዴት ወደዚህ ገባ አይነት አስተያየት ሳይ ነበረ።
አዎ እውነት ነው። ለነገሩ ምን መሰለህ፣ ወደ አደባባይ ወጥቼ ነገሩ ሲታወቅ ነው ፍጥነት የሚመስለው እንጂ already እኔ 10 ዓመት አካባቢ ሆኖኛል። ያው ግን ጸጥ ብዬ እየተማርኩ ስለነበረ ነው። ከዚያ ወደ ቴዎሎጂ ትምህርት ቤት የዛሬ 3 ዓመት ነው የሄድኩትኝ። ጸጋ ስነ መለኮት ኮሌጅ ይባላል። እዛ ተማርኩኝ። በ3 ዓመት ሁለት ዲግሪ ነው የወሰድኩት፣ ማታና ቀን እየተማርኩኝ።
Wow!
Theology ና leadership ስነ አመራር ተማርኩኝ፣ ጨረስኩኝ። አሁን ደግሞ በ systematic theology masters ኤን እየተማርኩ ነው።
ይሄ ደስ ይላል በጣም። ሁሌ በትምህርት ላይ
አይሻል? በጣም ይሻላል።
የሸዋ ፈራው ህልም ምንድን ነው? አሁን ለምሳሌ አይተህ እንደሆነ በዚህኛው መንገድ ከሄድክ አንዳንዶች ሳይ church ይከፍታሉ። ከዛ በኋላ ምዕመናን ይኖራቸዋል። እንዲህ አይነት ህልምና እቅድ ያላቸው አሉ። በተቃራኒው ደግሞ የሆኑ ሰዎች አሉ። የሸዋ ፈራው ህልም የትኛው ነው?
መጀመሪያ አንድ ማስተካከያ ሰጥቼ ልለፍ። Church አይከፈትም፣ ይተከላል። ይተከላል እንጂ አይከፈትም። ሲጀመር church ን ማንም ሊከፍት አይችልም። Already ኢየሱስ ክርስቶስ በደሙ አንድ ጊዜ ከፍቷታል። ማንም ሰው ተነስቶ church ሊተክል አይችልም። መጀመሪያ ጥሪ ያስፈልጋል። ጥሪ ያስፈልጋል ማለት ራሱ እግዚአብሔር በዚህ መንገድ እንድታገለግለኝ እፈልጋለሁ የሚል confirmation ሊሰጥህ ይገባል። እሱ confirmation መጀመሪያ ለአንተ ይመጣል። ከዛ የቤተክርስቲያን መሪዎች አሉ፣ ሽማግሌዎች አሉ፣ የሃይማኖት አባቶች አሉ። እነሱ ጸጋህን ይለዩና ትለያለህ ማለት ነው። ልክ ኢየሱስ ክርስቶስ 12ቱን ሐዋርያት ከተከተሉት ሁሉ እንደለየ እንደዚያ ይለያል ማለት ነው። ዝም ብሎ አይከፈትም። እኔ ስለፈለግኩ የማደርገው ነገር የለም። Already እግዚአብሔር ስለፈለገ የሚሆን ነገር ነው። ነገ ምን እንደሚሆን አላቅም። እዚህ ጋር ሆኜ እንደዚህ ነው እንደዚያ ነው ማለት አልችልም። ግን አንድ ነገር እርግጠኛ መሆን ይችላል።
ምን?
ከዚህ በኋላ በዘመኔ ሁሉ ጌታን አገለግላለሁ። በሆነው መንገድ ይሁን ጌታን ግን አገለግላለሁ። ምንም አማራጭ የለኝም ከማገልገል ውጭ።
መንፈሳዊ ህይወቱና የኪነ ጥበብ ህይወቱ አይጋጭብህም?
በጭራሽ በጭራሽ አይጋጭም። ለምን መሰለህ? ቅዱስ መጽሐፍ ምን ይላል? የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። በሌላ ክፍል ደግሞ ማንም ጥበብ የጎደለው ቢኖር ያለ ነቀፋ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ስለዚህ የመጀመሪያው ጥበበኛም የመጨረሻው ጥበበኛም እግዚአብሔር ነው። ሰማይን እንዴት አድርጎ ፈጠረው? በጣም አስደናቂ ነው አይደል? ምድርን እንዴት አቆመው? በጣም አስደናቂ ነው። ያንተ ተፈጥሮ በጣም አስደናቂ ነው። እኔ የሌሎቻችን ተፈጥሮ ሁሉ በጣም አስደናቂ ነው። ስለዚህ አይጋጭም ነገሩ። ሁለተኛ ጥበብ እኛ በምንረዳበት መንገድ ነው እንጂ ቤተ ክርስቲያን ለአገልግሎት ትጠቀምበታለች እኮ። ለምሳሌ መዝሙር አለ። መዝሙሩን የሚያጅቡ ሙዚቀኞች አሉ፣ አቀናባሪዎች አሉ፣ ጥበበኞች እኮ ናቸው፣ ገጣሚዎች አሉ። ዳዊት ለምሳሌ ንጉሥ ዳዊት በገና ይጫወት ነበር። ጥበብ እኮ ነው። ሰለሞን ልጁ በጣም ጥበበኛ ነበረ። ስለዚህ ጥበብ የቤተ ክርስቲያን ነው። ጅማሬውም ከቤተ ክርስቲያን ነው። ቤተ ክርስቲያንም ለአገልግሎት ትጠቀምበታለች እና አይጋጭም። እንዲያውም ይሄን እየሰራህ ማገልገል ምንም አይደለም። ሐዋርያው ጳውሎስ ድንኳን ነበር የሚሰፋው። በነገራችን ላይ ድንኳን እየሰፋ ያገለግል ነበር። እንዲያውም በማንም ላይ አልከበድኩም ማለት ገንዘብ ተሰብስቦ ምናምን እንዲሰጠው ቁጭ ብሎ ምናምን የሚጠበቅ ሰው አልነበረም። ስለዚህ እየሰሩ ማገልገል እንዲያውም በጣም ትክክለኛ ነገር ነው። By the way የወንጌል አስተምሮ ምን መሰለህ? ለምሳሌ ሰይፉ እዚህ ጋር ቁጭ ብለሃል። አሁን አንድ ስራ እየሰራህ ነው። እግዚአብሔር ይህንን እንደሚያከብረውና credit እንደሚያደርግልህ ታውቃለህ። በቅንነት በጨዋነት ስራህን ስትሰራ እግዚአብሔር ይመዘግበዋል። እያንዳንዱ ሰው በተሰማራበት የስራ መስክ በቅንነትና በታማኝነት በንጽህና ሲሰራ እግዚአብሔር እሱን credit ያደርገዋል። ታውቃለህ። እና ስራ መስራትና ማገልገል በጣም የተለያዩ ነገሮች አድርገን መውሰድ የለብንም። እንዲያውም በስራ ትጋት ነው እኛ ሌሎችን መማረክ ያለብን፣ መስራት አለብን። ክርስትና የስንፍና ሃይማኖት አይደለም፣ የስራ ሃይማኖት ነው። ስለዚህ አይጋጭም። ስራዬን እሰራለሁ። እግዚአብሔር በሰጠኝ ጸጋና አቅም ደግሞ እሱ በፈቀደ መንገድ ደግሞ አገለግላለሁ።
እና ያንተም የኔም ጓደኛ ሜሪ የዛሬ አሁን 9 ዓመት እየሆነኝ ነው። በነገራችን ላይ ጌታን ካገኘው ብዙ ሰው አይመስለውም እና ወደ 9 ዓመት እየተጠጋው ነው። እና ሜሪ ዛምቢያ ነው የምትኖረው። የዛኔ ኬንያ ነበረች፣ ላስታውስ፣ የኬንያው የዛምቢያ ነበረች። እና መጣ አዲስ አበባ ትደውልልኛለች፣ መጥቻለሁ ብላ ሰላም ልትለኝ እና ሜሪ የጉንፋን ይዞኛል በይ እንግዲህ አላገኝሽም፣ ያው ሲለቀኝ ነው ማገኝሽ ጉንፋን አልኩ። አንተ በጌታ በኢየሱስ ስም አትለውም እንዲህ አለች። አቤት አልኳት። በጌታ በኢየሱስ ስም አትለውም ወይ አለች። አንቺ ጴንጤ ሆንሽ እንዲህ አልኩ። አይ እሱን ተወው ብቻ በጌታ በኢየሱስ ስም በለው አለች። ከዛ ለእሷም ለእኔም በጋሻውን ታውቁታላችሁ አይደል? በጋሻው ደሳለኝ መጋቢ ጓደኛ በጣም ጓደኛችን ነው። እና አንቺ የበጋሻውን እየሰማሁ ነው እና ምናልባት ይሄ ሰውዬ ጴንጤ ሆኖ ይሆን እንዴ? እናንተ እኮ አትታመኑ አሉ። እና በቃ ዘጋው። ከዚያ ግን ነፍሴ በጣም ረፍት አጣች፣ በጣም ረፍት አጣች። እዛ ለሚስቴ ደወልኩላትና በጋሻው ጋር መሄድ እፈልጋለሁ አልኳት። ምን ነው አለች። ሰዓቱ ብታምኑ ባታምኑ 2 ሰዓት ከምሽቱ ይሆናል። የኔ ሰፈር አዲሱ ገበያ ነው፣ የእሱ ደግሞ ሰሚት፣ ርቀቱ በጣም መቼ እንሄድ አለች። ሄድን። ከዚያ በፊት
እንግዲህ እንደተከታተላችሁት ነው። ማንኛውም ሰው የፈለገውን ሃይማኖት የማምለክ የፈለገውን እምነት የመከተል መብት አለው። ይህን ማመን ያስፈልጋል። እኔ የፈለግኩትን ሃይማኖት የመከተል መብት አለኝ። ስለዚህ ስኖር ግን የሰው ሃይማኖት እየነካው ሳይሆን በራሴ ሃይማኖት ማናችንም ያድነናል፣ ይሄ ነው ትክክል ባልንበት መቀጠል እንችላለን። ግን የፕሮቴስታንቱ ዓለም ደግሞ ልክ እንዳልሆነ በመጽሐፍ ቅዱስ በትችት ሳይሆን በመጽሐፍ ቅዱሳችን እንናገራለን። ይሄ መቼ ነው የመጣው? እንዴት ነው የመጣው? ሉተርስ እንዴት ነው ዓለምን ከካንሰር በላይ ጎዳት?
ዓለምን ካንሰር ከጎዳው በላይ ሉተር ዓለምን ጎድቶታል። ምናልባት ካንሰር ቢጎዳ ስጋን ነው፣ ሉተር ምንፍቅናው ግን ነፍስን ጭምር የሚጎዳ ነው። አሁን ላለበት የምዕራቡ ዓለም አዘቅት መግባት ቀጥተኛ ተጠያቂው ማርቲን ሉተር ነው። አንድ ሰው የሰዶም ተከታይ ቢሆን የሉተር platform ወይም የሉተር manual ይፈቅድለታል። በዚሁ አጋጣሚ በዓለም ላይ አንድ ሰው ዘማዊ ቢሆን የሉተር አስተሳሰብ ይፈቅድለታል፣ አይከለክለውም፣ አይቀጣውም። ምክንያቱም እነዚህ አምስቱ ሶላዎች የተዘጋጁበት ዓላማ ሰውን ወደ ክርስቶስ እንዲያደርሱ አይደለም። ሰውን የክርስቶስ ስጋና ደም በልቶ አካልና ብልትነት እንዲሆን አይደለም። ጭራሽ የኃጢአት ነፃነትን እንዲሆን ነው። በቃ ይሄ ጾም፣ ጸሎት፣ አጥር የተባለ ይሄ በጎ ምግባር የተባሉ ይሄ ትንሽ ለስጋ የሚያስጨንቁ ጉዳዮችን እንዲያርቁለት የተጠቀመበት system። ዛሬ የምዕራቡ ዓለም ለግብረ ሰዶማዊ መስፋፋት ዋነኛ የቀደሙ የነዚህ መስራቾች ውጤት ነው። ምክንያቱም ቀድመው መጀመሪያ እነዚህ ሶላዎች ደረደሯቸውና በአምስቱ የምንፍቅና ሶላዎች ውስጥ በነፃነት መመላለስ እንዲችል አደረጉ። ሉተር ዳግም ክርስቶስን ሰቅሎታል። ለዛውም በአምስቱ የሶላ ችንካሮች። እነዚህን አምስቱ ሶላዎች ልክ እንደ ችንካር ይመስሏቸዋል ሊቃውንቶቹ። ምክንያቱም ክርስቶስን ከመውጋት አይተናነስም። በዘመኑ ኖረው እንደ አይሁዳውያን ሐሞትና ከርቤ ያጠጡት እንጂ አምስት የሶላ የመርዝ ብልቃጥን አዘጋጅተዋል። ዛሬ ዓለም ሁሉ ክርስቶስን አከብራለሁ ይላል እንጂ እየወጋ ያለው እንደ አይሁዳውያን ግራ ጎኑን ቀኝ ጎኑን እየተፈራረቀበት ነው ያለው። እኔ እርግጠኛ ነኝ የሉተር ተከታዮች የሆነ ዘመን ጊዜ ቢፈጅ እንጂ ሉተርን የሚረግሙበት ዘመን ይመጣል ብዬ ተስፋ አደርጋለሁ። አሁንም እርግጠኛ ነኝ አዋጭ ሃይማኖት እንዳልሆነ አይተውታል። በተለይ ዓለም ላይ የሉተርን የሚፈልጉት አስተሳሰበውን ለፖለቲክስ ማራመጃ እንጂ ለሃይማኖትነት ብቁ እንዳልሆነ አዩት። ምክንያቱም ዓለም ላይ ስነ ምግባር ያለው ሃይማኖት፣ እንደገና ደግሞ ይሄ በተለይ ሞራልን የጠበቀ ሃይማኖት፣ ስብዕናን የጠበቀ ሃይማኖት፣ ከእንስሳ በተለየ ሰው የከበረ ፍጥረት ወደ መዳን ወደ አማናዊው የክርስቶስ መንግስት ማስገባት የሚችለው የትኛው በር ነው የሚለውን አሁን ዓለም ያየ ይመስለኛልና በተለይ ይሄን የምትሰሙ በፕሮቴስታንቱ ዓለም ያላችሁ፣ በዛም አካል ውስጥ ያላችሁ፣ ከዛም የራቃችሁ ወንድም እህቶች በተለይ እንደው በጥሞና እንድትሰሙን የምንፈልገው እነዚህ የሉተር ያዘጋጃቸው አምስቱ ሶላዎች ወይም አምስቱ የክርስቶስ ላይ የተሰነዘሩ ችንካሮች ወይም አምስቱ የመርዝ ብልቃጦች እውነት ግን መጽሐፍ ቅዱስ የሚለውን እስቲ ቆም ብላችሁ ብታዩት።
የተከታተላችሁት ነው። ለወንድማችን እግዚአብሔር አምላክ ቃልህን ያሰማልን፣ በእድሜ በጸጋ ያቆይልን። እንግዲህ በጣም የሚገርመው የኦርቶዶክስ ተዋሕዶ በተለይ በማህበራዊ ሚዲያውን በርካታ ወጣቶች እየተነሱ ነው። በርካታ ለቤተ ክርስቲያኒቷ ያሉ ብዙዎችን የሚያስተምሩ በርካታ ወጣቶች እየተነሱ ነውና በዚህ ልንደሰት ያስፈልጋል። እሺ፣ ሌላው በእብደቱ የምናውቀው ሞጣ ስለ ፕሮቴስታንት ስለ መናፍቃኑ ይናገራል። ሌላው ደግሞ አያይዘን ፕሮቴስታንት የማንሆንባቸው ምክንያቶች ምን እንደሆኑ በስፋት እኒ
ሳልባጅ እንደኔ እንደዚህ ኮት እኔማ ሳልባጅ አልለብስም። አሜሪካ ነገር ነው የምኖረው። Brand ልብስ ነው የምለብሰው። ኮልፌ እንደተገዛ ሳልባጅ የተቀበልከውን ሃይማኖት ይዘህ ታቦት ይሰረቃል አትበል። ታቦት አያድንም አትበል። በተቀደሰ ካህን ከተባረከ ለምንድን ነው የማያድነው? ኢየሱስ በባህር ላይ አልተራመደም? ካመንበት ተራራውን ግፋ ብትል የስናፍጭ ያክል እምነት ካለህ አላለም? ምን እምነት አለና ነው የማትድነው? እኮ እምነት ስለሌለ ነው። ኢየሱስን ማርያም ሰባት ልጅ ወልዳለች እያልክ መጽሐፍ ጽፈህ ጴንጤ መቀመጫን በመወዝወዝ አይደለም፣ አጭር ቀሚስ አድርገህ ቂጧን እንደዚህ አጎንብሰህ በማየት ኢየሱስ አይገኝም። ኦርቶዶክስ ግን ሙስሊም ግን የተከበረ ነው። ሴቶች እኳ ለብሰው አይናቸውን ማየት አይቻልም። አይነ ርግባቸውን አዋልቁልን። ስትዳብሰው ትውላለህ እንጂ የኦርቶዶክስና የሙስሊምን ሴት ልታደርጋት ልትመኛት አትችልም። ለምን? እስከ ጥፍሯ ቀሚስ አላት። ነጠላ አድርጋለች። ስትቀመጥም ከወንዱ ተለይታ ነው። እንደ ጴንጤ አፈንድዳ ኢየሱስ ኢየሱስ ስትል ያን ትልቅ መቀመጫ ወስደ መደርገም አይቻልም። ጴንጤ አስረግጬ የምነግርህ እዚያው ተዳራ። ስለዚህ የእናንተ አስተሳሰብ ያላቸው አማራዎችም አሉ።
ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ሰው ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው ሰው ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎች ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለ መልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ። እዚህ ላይ ሌላ ሁለተኛ ልንይዝ የሚገባው ወሳኝ ነጥብ የሆነ የሆነ ሰዓት ላይ ሰዎችን እያስነሳው እመጣለሁ ነው ያለው አይደለም። እስከ ዓለም ፍጻሜ ይልና ሁልጊዜ ይላል። ስለዚህ ሁልጊዜም እስከ ዓለም ፍጻሜ ክርስቶስ ኢየሱስ ሁሌም በቤተክርስቲያን ውስጥ ይሰራል። ምን ማድረግ ላይ? ሰዎችን ደቀ መዛሙርት ማድረግ ላይ። Okay፣ በማስተማርና በማጥመቅ ውስጥ ጌታ ኢየሱስ ሁሌም አብሮ ይኖራል የሚለው ይሄ ወሳኝ ነጥብ ነው። ይህንን ያዙና ሌላ ተጨማሪ ሐሳብ ክርስቶስ ኢየሱስ በሌላ ስፍራ ደግሞ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታ ኢየሱስ። ይህን የተናገረው ለማን ነው? ለሐዋርያቱ ብቻ የሚሆን ነው? ሰው ሐዋርያቱን ብቻ እንዲህ ያለ ተስፋን ሰጣቸውና ከዛ በኋላ ላሉት ከእናንተ በኋላ የሚመጡትን ሰዎች ግን እንደ ወላጆች እንደሌላቸው ልጆች እተዋችኋለሁ ያለ ነው? No፣ በፍጹም አይደለም። ይልቁንም ወላጆች እንደሌላቸው ልጆች አልተዋችሁም አለና መንፈስ ቅዱስን ያፈሰሰው። መንፈስ ቅዱስ ደግሞ ለዘላለም ከእናንተ ጋር ይኖር ዘንድ ተብሎ የተላከውና መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር ስለሚሆን ጌታ ኢየሱስ ወላጆች እንደሌላቸው ልጆች ትቶን አያውቅም፣ በታሪክ ውስጥ ማለት ነው። ስለዚህ በታሪክ ውስጥ ወላጆች እንደሌላቸው ልጆች ትተን አናውቅም። በታሪክ ውስጥ እስከ ዓለም ፍጻሜ ሁል ጊዜ ጌታ ኢየሱስ በቤተክርስቲያን ውስጥ ይሰራል። ሰዎችን ደቀ መዛሙርት ማድረግ ላይ ወይም ማስተማሩም ማጥመቁም ላይ ክርስቶስ አብሮ ይሰራል፣ አብሮ አለ። ሰው ይህንን ከያዝን በታሪክ ውስጥ የሆነ ሰዓት ላይ የሆነ ሰው ብቅ ብሎ አይ ይሄ እኮ እንዲህ ነው ብሎ የተለየ ትምህርት ቢያመጣ እሱን ልንቀበለው አንችልም። ለምን? ክርስቶስ ኢየሱስ ወላጆች እንደሌላቸው ልጆች አልተዋችሁም ካለም በኋላ ያ ሰው ግን እስካሁን ድረስ ትምህርቱን ትታችሁ ነበረ፣ እንደው miss አድርጋችሁ ነበር ትምህርቱን፣ ወላጆች እንደሌላቸው ልጆች ተጥላችሁ ነበረ፣ ግን ትክክለኛውን ትምህርትን ያመጣሁ እያለን ስለሆነ በኢየሱስ ነው የምናምነው እንጂ በዝዊንግሊ አናምንም። ለምሳሌ ዝዊንግሊ ተነሳና ጥምቀት አያድንም አለ። ጥምቀት አያድንም ብሎ ያስተማረ ሰው የለም ከእርሱ በፊት። እሱን የመጀመሪያው ሰው እና አሁን ላይ ያሉ ጴንጤዎች okay፣ ዝዊንግሊን ከምናምነው ይልቅ ኢየሱስን እናምነዋለን። ስለዚህ በክርስቶስ ኢየሱስ ላይ ያለን እርግጠኛነት በታሪክ ውስጥ okay፣ በታሪክ ውስጥ እንደ እንግዳ ብድግ ብሎ ብቻ ይሄ ነው ትክክለኛ የሚመጣውን ሁሉ ትምህርቶች እንዳንቀበል ያደርገናል። ፕሮቴስታንቲዝምን ብቻ አይደለም እስልምናንም ሌሎቹንም okay፣ የሆነ ሰዓት ላይ ብቅ ያሉ ካሉ ጌታ ኢየሱስ እስከ ዓለም ፍጻሜ ሁሉ ጊዜ ከእናንተ ጋር ነኝ ብሎ ቃል ስለገባ ቃሉን ደግሞ እንደሚፈጽም እርግጠኞች ሆንንና okay፣ በኢየሱስ በዛ ደረጃ እርግጠኛ ሆንንና ፕሮቴስታንቲዝምን እንዳንቀበል ሆንን። Okay፣ so ፕሮቴስታንት የማልሆንበት ዋናው ምክንያት በጌታ ኢየሱስ ላይ ያለኝ እርግጠኛነት ነው። ይቆያል።
ተከታተላችሁት ነው እንግዲህ ሁላችንም ፕሮቴስታንት የማንሆንባቸው ምክንያቶች አሉ። አንድ ከቤተ ክርስቲያን አስተምሮ ጋር አይገናኝም። ሁለተኛ ዘመን እንኳን ብንቆጥር ዘመኑ አሁን ትላንትና የመጣ ነው። ክርስቶስ ግን ዓለም ሳይፈጠር የነበረ ራሱ ዓለምን የፈጠረ አምላክ ነው። ያንን ነው የምንከተለውና እውነተኛውን የድንግል ማርያምን ልጅ ስለምንከተል በዚች ሃይማኖት ስላለን ደስ ሊለን ይገባል። በዚች ሃይማኖት ደግሞ ጸንተን ሳንናወጥ ሳንወጣ ክፉ ሳናይ አምላክ በቤቱ አጽንቶን መንግስቱን እንድንወርስ ደግሞ የእሱ የአምላካችን መልካም ፍቃድ ይሁንልን። አባቶቻችን እንግዲህ በሃይማኖታችሁ ያቆያችሁ እስከ ፍጻሜው በሃይማኖት ጀማሪዎች ሳይሆኑ ፈጻሚዎች ለመሆን ያብቃችሁ ብሎ የሚመርቁት ምርቃት በጣም ትልቅ ምርቃት ነው። እውነት በቤቱ መጽናትና እስከ ፍጻሜው ድረስ ከበረቱ ሳንወጣ መቀጠልን የመሰለ ነገር የለምና ሁላችንም በቤቱ ገብተን በቤቱ ጸንተን ንስሐ ገብተን በንስሐ ተመላልሰን ስጋውን በልተን ደሙን ጠጥተን ደግሞ ያችን የምንናፍቃትን መንግስተ ሰማያት እንድንወርስ የእሱ አምላካችን መልካሙ ፍቃዱ ይሁንልን። እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብር ይህን ይመስላል። በሌላ እስክንገናኝ ድረስ ቸርን ሰንብት።